أعوذ بالله من الشيطان الرجيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. እናንተ በነፍሶቻችሁ ላይ ድንበር የጣሳችሁ ወሰን ያለፋችሁ ባሮቼ ሆይ ይላል። ኃጢአት በመስራት፣ የአላህን ሕግ በመተላለፍ፣ አድርጉ ያላችሁንም ነገር ባለመፈጸም ድንበር የጣሳችሁ ባሮቼ ሆይ ብሎ አላህ እኛን ያናገረናል። لا تقنطوا من رحمة الله፣ መቼም ይሁን መቼ ከአላህ ራህመት ከአላህ እዝነት ተስፋ አትቁረጡ። ይህን ያህል ዓመት ወንጀል ስሰራ ከርሜ አሁን ተውበት አድርጌ ብመለስ አላህ ይምረኝ ይሆን ወይ በማለት በአላህ ላይ ጥርጣሬ አይግባችሁ፣ ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ኃጢአቶችን በጠቅላላ የሚምር ጌታ ነውና ይላል። እሱ የማይምረው ነገር የለም። حتى ولو كان الشرك፣ ሽርክ እንኳ ቢሆን ሙሽሪክ የሆነው ግለሰብ ከመሞቱ በፊት ተውበት አድርጎ ወደ አላህ ከተመለሰ አላህ ይምረዋል። ኃጢአትን በጠቅላላ እምራለሁና ነው ያለው። إنه هو الغفور الرحيم፣ እርሱ ይቅር ባይ ለባሮቹ አዛኝ የሆነ ጌታ ነውና ይላል። ስለዚህም ሁላችን ተውበት እናድርግ፣ ንስሐ እንግባ፣ ኃጢአተኞች ነን፣ ከአላህ ጋር እንታረቅ፣ ወደ አላህ እንመለስ።
ጌታችን አላህ Subhanahu Wa Ta'ala በሱረቱል ፉርቃን በምዕራፍ 25 ቁጥር 70 ላይ ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሃ ፈኡላኢክ ዩበድሉ ላሁ ሰይአትሁም ሐሰና ወካነ አላሁ ገፉረን ረሒማ ይላል። ጌታችን አላህ በዚህ ቅዱስ ቃል ውስጥ በሱረቱል ፉርቃን ምዕራፍ 25 ቁጥር 70 ላይ ተውበት ያደረገ እንዲሁም በአላህ Subhanahu Wa Ta'ala አሐዳዊነትና ብቸኝነት ያመነ እንዲሁም መልካምንም የሰራ አላህ Subhanahu Wa Ta'ala የሰራውን ወንጀሉን ወደ ሐሰናት ይቀይረዋል። ወካነ አላሁ ገፉረን ረሒማ፣ አላህ Subhanahu Wa Ta'ala ደግሞ መሐሪና አዛኝ የሆነ ጌታ ነው ይላል።
ኢስቲግፋር ልናደርግ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ ኢኒ ለአስተግፊሩላህ ወአቱቡ ኢለይሂ ፊል የውሚ አክሰረ ሚን 70 መራ ወረዋሁ አልቡኻሪ። በአላህ እምላለሁ፣ በአላህ እምላለሁ እኔ በቀን ከ70 ጊዜ በላይ ወደ አላህ እመለሳለሁ፣ እጸጸታለሁ፣ ማህርታ እጠይቀዋለሁ ይሉናል።
ከ70 ጊዜ በላይ ማለት 70 ወንጀል ሰርተው ነው እንዴ? አንድ ወንጀል የሌለባቸው ሆኖ ሐታ ተሳስተው እንኳ ቢሰሩ ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ብትሰራ እንኳን አጠቃላይ ወደፊት ምሰራውንም ምሬሃለሁ ብሎ እንኳን አላህ ቃል የገባላቸው ነብይ ለኛ ሞዴል ለመሆን ኢስቲግፋር አበዛለሁ አሉ በቀን። እኛስ ዋስትና ያልተሰጠን ጥፋታችን የበዛብን ሰዎች ኢስቲግፋር ለምን አንገባም?
የአላህ መልእክተኛ እንግዲህ ለኛ አርአያ ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ተብለናል። የእሳቸውን አርአያነት ተከትለን እኛም ምን ቃል ገብተናል? ኢንሻአላህ በቀን ከ70 ጊዜ በላይ ኢስቲግፋር ልናደርግ፣ ተውባ ልናደርግ። ይህ ከአላህ ጋር ያለንን ግንኙነት ይጀድድልናል፣ ያድስልናል። ከአላህ ጋር ያለን ወዳጅነት ይታደሳል። ተውባ ማናረግ፣ ኢስቲግፋር ማናበዛ ከሆነ ግን ከአላህ እንርቃለን። ፊትና፣ በላ፣ ሙሲባ የሚመጣው በወንጀላችን ነው። በወንጀል ስንጨማለቅ ነው። እኛ ግን ወደ አላህ ከቀረብን፣ ከወንጀላችን ከተጸጸትን አላህ Subhanahu Wa Ta'ala ድል በእጃችን ያደርግልናል። በእኛና በፍጡራን መካከል ያለውን ነገር ሁሉ ያስተካክለዋል። በእኛና በአላህ መካከል ያለው ነገር ከተስተካከለ።
يا رب هل من توبة تمحو الخطايا والذنوب وتزيل هم القلب عني والكآبة والشحوب. أدعوك في ليل بهيم والدمع مدرارا سكيب. أنت المؤمل والمعين وأنت يا رب المغيث.
إن الله يبسط يده بالليل ليتوب مسيء النهار። አላህ በሌሊት የራህመት እጁን ይዘረጋል። በቀን ወንጀል ሲሰራ የዋለን ሰው በሌሊት ተነስቶ ጌታዬ ሆይ ማረኝ ካለው ሊምረው ሊመለስለት። ويبسط يده بالنهار ليتوب مسيء الليل። በቀንም የራህመት እጁን ይዘረጋል። ሌሊት ወንጀል ሲሰራ ያደረ ሰው ወንጀለኛ መሆኑ በቀን ተሰምቶት ወደ አላህ እጁን ከዘረጋ ማረኝ ካለ ሊምረው። አላህ ይህንን የሚያደርገው حتى تطلع الشمس من مغربها ፀሐይ ከመጥለቂያዋ ከምዕራብ በኩል ብቅ እስክትል ድረስ ነው። ይሄ ማለት ቅያማ እስከሚቆም ድረስ ማለት ነው። ለአንድ ሰው ደግሞ በነፍስ ወከፍ እስከ መቼ? إن الله يقبل توبة العبد ما لم يغرغر። አላህ የባሪያዎቹን ተውበት የባሪያዎቹን ንስሐ ይቀበላቸዋል ጣዕረ ሞት ውስጥ እስካልገቡ ድረስ አለ። እስከዛ ጊዜ ድረስ እድል መስጠቱ ተመልከቱ፣ የአላህን አራህማንነት ያሳያል። እናንተ 60 ጥያቄ ወይም 40 ጥያቄ ትምህርት ቤት final exam ላይ ቀርቦላችሁ ስትፈተኑ በደቂቃ የሚታሰብ ጊዜ ነው አይደል የሚሰጣችሁ? 60 ደቂቃ ወይ 90 ደቂቃ ይሰጥሃል። በተሰጠ ደቂቃ ውስጥ መመለስ ከቻልክ ትመልሳለህ፣ ካልሆነ ወረቀትህ ነው የሚነጠቀው። አላህ ግን ከሰራነው ወንጀል ተውበት አድርገን እንድንመለስ ሙሉ እድሜያችንን ነው የሰጠን። የደቂቃ ወይም የዚህን ያህል ዓመት ጊዜ አልተባለም። ይሄ የአራህማንነቱ ውጤት ነው። በዚህ እድል ልንጠቀም ያስፈልጋል።
አንድ ሰው ከመሞቱ ገርገራ ውስጥ ከመግባቱ በፊት ተውበት ካደረገ አላህ Subhanahu Wa Ta'ala ያንን የባሪያውን ተውበት አላህ ይቀበላል። አላሁ አክበር። በጣም አጃኢብ ነው። ያኒ ሱብሃንአላህ እስከዛ ሰዓት ድረስ አላህ በትዕግስት ይጠብቃል ሰዎች ባሮች ወደ ተውበት አድርገው ወደ ጌታ እንዲመለሱ። ለዛ ነው አላህ በሱረቱል ሙዘሚል ምዕራፍ 73 ቁጥር 20 ላይ አላህ ምን ይላል? ወስተግፊሩላህ ኢነላህ ገፉሩ ረሂም። አላህን ምህረት ጠይቁት፣ አላህ Subhanahu Wa Ta'ala እርሱ በእርግጥ መሐሪ ነውና።
ከተውበት መቸኮል ቶሎ መቻኮል ያስፈለገበት ዋናው ዓላማ መቼ እንደምንሞት አናውቅ። ዛሬ ልንሞት እንችላለን። ስለዚህ አላህ እንዲምረን ወደ ጌታ አላህ እንመለስ፣ ተውበት እናድርግ። ኃጢአተኞች ነን፣ ጥፋት እንሰራለን። አላህ በራህመቱ እንዲታረቀን ንስሐ መግባት መቻል አለብን።
ያንተ ሚስኪን የወንጀል ምርኮኛ ለነፍስ ያደር የስሜት የስረኛ አዛኝ ነህ ይቅር ባይ ማሪ ፊት የመለስ ዳግም ላላይ ዞሬ ያረቢ ማረኝ አላሁ ማረኝ።
በእኛ ተውበት ደግሞ ጌታችን ተደሳች። ይህም በሌላ ሐዲስ እንደተገለጸው መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ። አላህ በባሪያዎቹ ተውበት በጣም ይደሰታል፣ ባሪያ ተጸጽቶ ወደሱ በሚመለስ ጊዜ አሉ። ታዲያ ይህንን በአንድ የተከሰተ ምሳሌ ሲነግሩ ምን አሉ? ሚን አሐዲኩም ካነ አላ ራሂለቲሂ ቢአርዲ ፈላቲ፣ ከእናንተ ውስጥ አንዳችሁ ለጥ ባለ በረሃ ላይ ለጥ ባለ ሜዳ ላይ ግመሉን ይዞ ይጓዝ ነበር። እየሄደ እያለ ፈንፈለተት ሚን፣ ከዚህ ሰው ፈረጠጠች፣ አምልጣው ሄደች። በረሃ ነው፣ ማንም ሊመልስለት አይችልም። የአጋጣሚ ነገር ሆነና ደግሞ ወዐለይሃ ጠዓሙሁ ወሸራቡሁ፣ በእሷ ላይ ምግቡና መጠጡም አብሮ ነበረ። የሚበላውንም የሚጠጣውንም ይዛበት ሄደች። ፈአይሰ ሚንሃ ፈዓታ ሸጀረተን ፈጠጀዐ ፊ ظልሃ፣ ከሷም ተስፋ ቆረጠና ወደ አንድ ዛፍ መጥቶ በጥላዋ ስር ተጋደመ። ወቀድ አይሰ ሚን ራሒለቲሂ፣ ከመጋለቢያው በእርግጥም ተስፋ ቆርጦ ነበር። ፈበይነማ ሁወ ከዛሊክ፣ ሰውየው በዚህ መሃል እያለ እንቅልፍ ሸለብ አደረገው እና እንዳጋጣሚ ከእንቅልፉ ሲነቃ የአላህ ተአምር ሆነና ኢዝ ሁወ ቢሃ ቃኢመተን ዐንደህ፣ አጠገቡ ቆማ ያገኛታል። አላህ መለሰለት። ምን ያህል እንደሚደሰት እስቲ ያስቡት። አሁን ታዲያ ሐዲሱ ላይ ምን ይላል? ፈአኸዘ ቢኺጣሚሃ ወቃለ ሚን ሽደት الفرح፣ ልጓሟን ያዘና ከደስታ ብዛት የተነሳ ምን አለ ይሄ ሰው? አላሁመ አንተ ዐብዲ አና ረቡክ፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። አኽጠአ ሚን ሽደት الفرح፣ ከደስታ ብዛት የተነሳ ተሳሳተ አሉ። ሰውየው ማለት የፈለገው አላህ ሆይ እኔ መልካም ባሪያህ ነኝ አንተ ጌታዬ ነህ ሊል ነበር። ግን ገልብጦት እኔ ጌታህ ነኝ አንተ ባሪያዬ ነህ አለ።
ደስታው የሚናገረው ንግግር እንኳን ለመቆጣጠር አላስቻለውም። አላህ ደግሞ በባሪያዎቹ ተውበት ከዚህ ሰው በላይ ይደሰታል። የሚያገኘው ጥቅም የለም፣ ጌታ ነው እሱ። እኛ ባንኖርም የነበረ ነው፣ ወደፊትም ሕያውነቱ የሚቀጥል አምላክ። እንደዛም ሆኖ በእኛ ተውበት የሚደሰት ነው። ስለዚህም ተውበት ማድረጋችን ንስሐ መግባታችን ክብራችን ነው። እንመለስ ወደ አላህ።
እናም ዛሬ ለሁላችንም ለእኔም ለነፍሴ ጭምር እንዲሁም ለወንድሞችም ለእህቶችም ማስተላለፍ የምፈልገው መልእክት ሐቂቀተን ምንም እንኳን ወንጀለኞች ብንሆንም፣ ምንም እንኳን ብዙ ወንጀል ብንሰራም፣ ነብያችን አደም አለይሂ ሰላም እንኳን ወንጀል ሰርተው ከጀነት ከዛች ከድሎት ከተመቸው ህይወት እንኳን ተባረዋል። የሰው ልጅ በምድር ላይ ሲኖር ሁሉም ሰው ወንጀል ይሰራል ብለዋል መልእክተኛው አለይሂ ሰላቱ ወሰላም። ነገር ግን ምርጡ ማን ነው? ተውበት አድርጎ ወደ ጌታ ወደ አላህ ዘንድ የሚመለስ ነው። ተውበት የማድረጊያችን ሰዓት አሁን ነው። አላህ Subhanahu Wa Ta'ala የሰጠንን ጊዜ በእስትግፋር፣ የሰጠንን ጊዜ በዚክር፣ የሰጠንን ጊዜ አላህን በማውሳትና ነቢያችንን አለይሂ ሰላቱ ወሰላም ላይ ሰላዋት በማውረድ ወደ ጌታ ወደ አላህ ልንቀረብ ይገባል።